አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? አልሐምዱሊላህ። እንግዲህ ያው ሀገራችን ሰላም አልበቃ፣ ሀገራችን ረብሻ አልበቃ ብሎ ዝም በአረብ ሀገሩ መገዳደል ሆኗል። የኛ የሀበሻ ስራ ብቻ ፈጣሪ ይህን ነገር አሳልፎልን የምናየው ያለ አድርገንና አንዴ በዘር አንዴ በወንድ። አንዳንድ ሴቶች ግን እንዴት አስችሏችሁ ነው ማለት በቃ ያ ሰው ካልተመቸሽ በቃ አቁመሽ ሌላ ህይወት እኮ መጀመር ይቻላል። አሁን ይሄን የሚመስል ልጅ እንግዲህ አሁን ያስገደለችው ልጅ እሷስ እንዴት ብላ ልትኖር ነው? በፈጣሪ ብታይ ምን አይነት ጊዜ መጣብን እኛ እኮ ማለት ነው። አሁን እኔ እንጃ። አሁን መካ ላይ ደግሞ ረብሻ መካ ላይ አሁን በጣም ተፍትሻለ ማለት ነው። ሀበሻ አስበሳቸው ተጋድለው የተጋደሉት ደግሞ በሴት ነው የሞተው፣ ባልተቤቷ ነው ያስገደለችው ነው የሚባለው። እንግዲህ ወሽማ ነው የሚባለው ምንድን ነው የሚባለው? ወላሁ አለም ብቻ። ግን አንድ አንድ ልቅ የሆናችሁ ሴቶች እኛንም አረብ ቤት አርፈን የምንሰራውን ሴቶች ባታሰድቡን፣ በዛ ላይ ወንድሞቻችንን አታጋድሉ። በቃ አንቺ ካልፈለግሽው ያን ሰው ፍታኝ ብለሽ ሌላ መጀመር እንጂ በሱ ላይ ቤት አምጥተሽ ማስገደል በጣም ነውር ነው። በጣም ብቻ በጣም ከባድ ነው እኛ ነገር።
እባካችሁ ይህንን ቪዲዮ share በማድረግ እንድትተባበሩን በትህትና እጠይቃለሁ። እዚህ በፎቶ ላይ የምትመለከቷት እህታችን ኢልሃም አህመድ መሐመድ ትባላለች። የዛሬ 17 ዓመት ወደ ሳውዲ አረቢያ ለስራ ሄደች። የሶስት ልጆች እናት ናት። 10 ዓመት ያህል በሰላም ስትሰራ ከቤተሰብ ጋርም ስትገናኝ ነበር። የዛሬ 7 ዓመት ግን ከኢጃዛ ቤት ድንገት አሞኛል ብላ ለመታከም በጅዳ በሚገኝ ትልቅ ሆስፒታል መሊክ ፈሐድ የሚባል ሆስፒታል ለሕክምና ገባች። ከዛን ጊዜ ጀምሮ ግን 7 ዓመት ሙሉ ያለችበት አይታወቅም። ስልኳም ዝግ ነው እና እናቷ በልጃቸው መጥፋት ምክንያት በጭንቀት በሽተኛ ሆነዋል። ልጆቿ ስለ እናታቸው በጣም ተጨንቀዋል። እና እባካችሁ ይህን ቪዲዮ share duet በማድረግ ኢልሃም ያለችበትን የሚያቅ ያያት ሰው ካለ እንዲነግረን አድርጉልን፣ እባካችሁ አፋልጉን በማለት ቤተሰቦቿ በትህትና ይጠይቃሉ። Please guys, share።
ትናንት በተደረገው የጋሞ ጎፋ እርዳታ ላይ በ gift ም tap በማድረግ share በማድረግ ለተባበራችሁ እግዚአብሔር ይስጣችሁ። እንዲሁም ደግሞ በብር ፈራኦል ለሰጠኸው ቴዲ አፍሮ በጣም እናመሰግናለን። ዛሬ ደግሞ በመማር ቤት በ1 ሰዓት ላይ ይቀጥላል ማለት ነው። ቢያንስ የ1,000 ብር challenge መቀላቀል የምትፈልጉ በተከፈተው account እንድትሰጡ እንድትለግሱ ስንል ጥሪያችን እናቀርባለን። ትናንትና ግን ከኛ ጋር ከ11 ሺህ ሰው በላይ የነበራችሁ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ደግነት መልካምነት ለራስ ነው። ዛሬም እንዳትቀሩ መስጠት ባትችሉ እንኳ ለሚሰጡ ሰዎች በማሳየት share፣ tap፣ copy link በማድረግ የበኩላችሁን አስተዋጽኦ እንድታደርጉ እንጠብቃለን። እንግዲህ ሀገራችንን ሰላም ያድርግልን፣ ለሞቱትም ነፍስ ይማር፣ በህይወት ላሉትም እግዚአብሔር መጽናናቱን ይስጣቸው፣ ፈጣሪ ብርታት ይሁናቸው። ከኛ ጋር ለነበራችሁ በጣም እናመሰግናለን። ዛሬም ቀጠሯችን ሰዓት ላይ እንዳትቀሩ እንወዳችኋለን።
እንግዲህ ለጎፋ በደቡብ ክልል በደረሰው ችግር ያው ብዙ ነገሮች ያኔ ተሰባስበዋል። በጣም ደስ ይላል። መተጋገዝ፣ ኢትዮጵያዊነት ይሄ ነው የሚያምርብን ማለት ነው። ግን የተረሱ ወገኖች አሉ ላይ ከወለጋ መጥተው ደብረ ብርሃን በወሎ ምናምን አሉ ያኔ መጠለያ ውስጥ ሆነው በራብ የሚሰቃዩና ለእነሱም ያኔ ቢሰራ ባይ ነኝ እና ሁሉንም በኩል አይን ብናያቸው እነዚህ ድንገተኛ አደጋ ነው የደረሰባቸው። በጣም ፈጣሪ ይላል እኔ እንጃ በጣም ያሳዝናል። መረዳታቸውም በጣም ነው ደስ ያለኝ እውነት ለመናገር። ግን ደግሞ ወላሂ በጣም በራብ የሚሰቃዩ ምስኪኖች አሉ። እነሱንም ቢረዱ እነሳሪ ጥሩ ነው ብዬ አስባለሁ። ያኔ ማለቴ ቢያሰባስቡ ያኔ እንትን ቢሉ ጥሩ ነው። ብቻ ሀገራችን አላህ ሰላም ያደርግልን።